ምኒልክ ተወልዶ በአነሳ ጋሻ ግብሩ እንቁላል ነበር ይሄ ጊዜ አበሻ። ውጫሌ ላይ የጦርነቱ ዋና መነሻ የውጫሌን ስምምነት ስንፈራረም አንቀጽ 17 የአማርኛው version እና የኢጣሊያንኛው version ልዩነት አለ። ያንን አንቀጽ ሊቀይር ስላልቻለ ጣይቱ ቀዳዳ በተነችው ፊቱ። ከራሴ ነፍስ አስበልጬ የምወደው ኢትዮጵያንና እውነትን፣ አንገቴ ለሰይፍ የተሰጠው ለሁለት ነገሮች ነው። እርሱም ለኢትዮጵያና ለእውነት ነው። አለቀ። ይኸው ድብድብ የሚባል ቦታ አለ። ድብድብ ማለት መቆራረጥ ማለት ነው። 7000 የሆነው አንድ ላይ የተቀበሩበት በትግርኛ ድብድብ ማለት መቆራረጥ። ከ40 ዓመት በኋላ በተደረገው ጦርነት የማይጨው ጦርነት 10,000 ጠመንጃና 30 ብረት ሰርሳሪ መድፍ ለኢትዮጵያ የረዳ ሂትለር ነው። ብዙ ሰው አያውቅም። በዲፕሎማሲ ጣሊያኖች ስለኛ የተሳሳቱ መረጃዎች ያልሰለጠኑ ስለሆኑ ብልታቸውን ይቆርጣሉ ምርኮኞች። ፕሮፓጋንዳ በሰለጠነ ፈሪሃ እግዚአብሔር ባለው ልብ፣ የኛ አባቶች ፈሪሃ እግዚአብሔርም ስላላቸው ውሻ ቁጭ ባለ ሰው ላይ እንኳን አይጮህም። በ1880 81 አካባቢ በርሊን ላይ ተሰብስበው ጥቁር ትልቅ ትል ነው ቅንቡርስ ነው እንጂ ነፍስ ያለው ሰው አይደለም የሚል ጥናታዊ ጽሑፍ እስከ ማቅረብ ድረስ ደርሰዋል። የ40 ዓመት ዕድሜ ላላቸው የእንቲጮ ተወላጅ ባሻዬ አውአሎት ሀረጎት military ግዳጅ ተሰጣቸው። አውዓሎም አውዓሎም ብሎ ከኋላቸው ባራቴሪ ጠራቸው። ግስ እስሓ ዘዋልካዮ አያውለና ወግድ ዛሬ እኔ አንተን አያድርገኝ ብለው ዘለው አሉላ ምሽግ ገቡ። ጦርነቱ ተከፈተ። በማይፈልጉት ጊዜና ቦታ ወደ ጦርነት ገብተው እንዲዋጉ አደረግናቸው። ጦርነቱ ተጀመረ። 5 ሰዓት ከመሙላቱ በፊት ጦርነቱ አበቃ። ከምሽቱ 4 ሰዓት ላይ እንዳ ማርያም ቤተክርስቲያን የኢትዮጵያ ሰራዊት ተሰብስቦ በአንድ እግሩ ቆሞ ቀኝን የሰጠውን ድልን የሰጠውን አምላክ አመሰገነ።